ዕርገትና ትንሣኤ በዓል በሰላም ያደርሰን።
አሜን።
አሜን።
የጻድቁ አባታችን የአቡነ ተክለ ሃይማኖት ቃል ኪዳን በረከት በሁላችን ጸንቶ ይኑር። አቡነ ዘበሰማያት። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታ ምሕረት ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት ማእሰረ ኃጢአት እግዚአብሔር ይፍታ።
አሜን።
ይፍታን።
መልእክቶች አሉ፣ መግቢያ ነገሮች አባታችን መክፈቻ።
በዛኛው እናድርግ። አሁን ይሄኛው እንደዚሁ።
እሺ፣ እሺ። ክቡር አባታችን መልአከ አሚን፣ የተከበራችሁ የቅድስት ቤተክርስቲያናችን የሰበካ ጉባኤ አባላት በሙሉ፣ በቸርነቱ ጠብቆ ያገናኘን አምላካችን ክብር ምስጋና ይግባው። በያላችሁበት ሰላም እግዚአብሔር አይለያችሁ። እሺ፣ እንግዲህ ያው ጥቂት ደቂቃ የምንማማረው አሁን በሰበካ ጉባኤ አባልነት ኃላፊነታችሁን እየተወጣችሁ እያገለገላችሁ እንደሆነ እንደ እግዚአብሔር ፈቃድ ተረድቻለሁ። ያው እኔም በእናንተ እውቀት ላይ የሚጨምረው ብዙ ነገር የለም። እንዲሁ ከተገናኘን ላይቀር ብቻ አገልግሎት ነክ ነገር ለመወያየት ነው። ስለዚህም ቅዱስ ጳውሎስ በተናገረው ላይ መነሻ አድርጌ ትንሽ እንዴት እናገልግል የሚለው ላይ አተኩራለሁ። ቅዱስ ጳውሎስ እንዲህ ይላል፣ በጸሎት በልመና ዘወትር በመንፈስ ጸልዩ ይልና በመጽናትም ትጉ፣ በመጽናትም ትጉ ይላል። ኤፌሶን ምዕራፍ 6 ቁጥር 18። ኤፌሶን ምዕራፍ 6 ቁጥር 18። ለኤፌሶን ሰዎች ቅዱስ ጳውሎስ በጻፈው መልእክት ላይ ኤፌሶን ምዕራፍ 6 ቁጥር 18 ላይ በጸሎት በልመና ዘወትር በመንፈስ ጸልዩ፣ ከዛ ይህን ሁሉ ደግሞ በመጽናትም ትጉ ይላል። ትጋትና ጽናትን ያስገነዝበናል። በኤፌሶን የሚገኙ የቤተክርስቲያን አገልጋዮችን
Recording in progress.
ጢሞቴዎስን ጨምሮ የአገልግሎት ሕይወት ከጸሎት ጋር፣ የአገልግሎት ሕይወት ከጽናት ጋር መሆኑን ሲያስገነዝብ ነው። በመጽናትም ትጉ ይላል። ትላንት ከሌሎች ወንድሞች እህቶች ጋር ተማምረናል። ዛሬ የምናተኩረው እንዴት እናገልግል የሚለው ላይ ነው። ግን እንዴት እናገልግል ለሚለው ሀሳብ ከመግባታችን በፊት በጣም ጥቂት ደቂቃ ስለ አገልግሎት ምንነት ብቻ ጠቆም አድርጌ አልፋለሁ። አሁን እግዚአብሔር ፈቅዶ የቤተክርስቲያን አደራ ተረክበናል። እኛም ቀሳውስቱ በእረኝነት፣ እናንተም ደግሞ ልጆቻችን እንደየጸጋችሁ ቤተክርስቲያን መርጣናለች። በዚህ የተመደብንበት ኃላፊነት ላይ በጽናት ትጉ ስላለ ዋጋ እንድናገኝ፣ በረከት እንድናገኝ፣ እንዲሁም ደግሞ ታሪክ እንድናኖር፣ የቤተክርስቲያንን ትውፊት እንድናስቀጥል ነውና ለዚህ የበቃነው። ስለ አገልግሎት ሁሌ መገንዘብ፣ ስለ አገልግሎት ራስን የበለጠ ማዘጋጀት፣ ማንቃት አስፈላጊ ስለሆነ የሚያበረታው ደግሞ የእግዚአብሔር ቃል ስለሆነ ነው። አገልግሎት ጥቂት ምንነቱን ተናግሬ እንዴት የሚለው ላይ አተኩራለሁ። አገልግሎት የእግዚአብሔር ጥሪ ነው፣ ጥሪ ነው። ቅዱሳት መጻሕፍት ሁሉ አገልግሎት ጥሪ፣ ሙሴን የጠራው እግዚአብሔር ነው። ዳዊትን ከእረኝነት የጠራው እግዚአብሔር ነው። የጠራን እግዚአብሔር ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9። በሰበካ ጉባኤ የምናገለግል በቤተክርስቲያን መዋቅር እንድናግዝ፣ ደጋፊ እንድንሆን እንደየድርሻችን የጠራን እግዚአብሔር ነው። ሐዋርያትንም 120 ቤተሰብንም ጠርቶ ያሰማራ እግዚአብሔር ነው።
12 ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ 120 ቤተሰቦች። አሁንም እንደ 120 ቤተሰብ ቤተክርስቲያን እንድናገለግል ከወንዶችም ከሴቶችም እንደየጸጋችን እንድናገለግል፣ ካህናት ደግሞ መሪ ሆነው እረኛ ሆነው እንድናገለግል በተለያየ ምክንያት ይሁን በተለያየ ምክንያት በሰው ጥቆማም በምዕመናኑ ምርጫም ይሁን ጠሪው ግን እግዚአብሔር ነው። ሁለተኛው መመረጥ ነው፣ ምርጫ ነው። እግዚአብሔር ነው የመረጣችሁ። በሰበካ ጉባኤ በጥቆማ እገሌ እንደዚህ ብትሆን እገሌ በጊዜ ብታገለግል ያለው መራጩ እግዚአብሔር ነው። ሐዋርያት ሰባቱን ዲያቆናት ሲመርጡ መንፈስ ቅዱስ ነው ያመለከታቸው። ለዩልኝ አለ። ከጾሙ ከጸለዩ በኋላ ለይተው መንፈስ ቅዱስ ለየላቸው። እነ ጴጥሮስ፣ እነ እስጢፋኖስ፣ እነ ፊልጶስ የሐዋርያት ሥራ ምዕራፍ 7 ላይ የመረጣቸው መንፈስ ቅዱስ ነው። እጃቸውንም ጭነው ጸለዩባቸው ይላል። ምርጫው ግን የመንፈስ ቅዱስ ነው። አሁንም በተለያየ መንገድ በድርሻችን እንድናገለግል ምክንያት ሰዎችን ያደርጋል፣ ካህናትን ያደርጋል፣ ቤተሰብን ያደርጋል። መራጩ ግን እግዚአብሔር ነው። እንዲህ ይላል፣ እኔ ከዓለም መረጥኳችሁ። ዮሐንስ 15 ቁጥር 19። ከዓለም መረጥኳችሁ። ብዙዎች እያሉ እንግዲህ ተመረጣችሁ። ብዙዎች እያለን ተመረጥን። ከእኔ የተሻሉ ብዙዎች ይኖራሉ። ግን እግዚአብሔር ይህን መንገድ ካመቻቸ እጅ መስጠት ብቻ ነው። ይህ የእግዚአብሔር ምርጫ ነው። ምንጋፋው አይደለም፣ ቸል የምንልበት አይደለም። አዎ በቤቱ ባለስልጣኑ እግዚአብሔር ነው። በተለያዩ ተቋማት ተመርጣችሁ ኃላፊነት ሲሰጣችሁ ያ መስሪያ ቤትና ኃላፊው ፈቃጅ ነው። ከቀበሌ እስከ ቤተ መንግስት የተቋሙ ባለቤትና አባላት መርጠው ነው የሚያሰማሩ። የዚህ ቤት ባለቤት መድኃኔዓለም ክርስቶስ ነው። በደሙ የመሰረታትን ቤተክርስቲያን ደሙን አፍስሶ ስጋውን ቆርሶ ያቋቋማትን ቤተክርስቲያን በውስጡ እንድናገለግል ባለስልጣኑ መድኃኒታችን ኢየሱስ ክርስቶስ ነው። የመረጣችሁ ባለስልጣኑ ነው፣ ፈቃጁ ነው፣ የሚያሰማራው እሱ ነው። ስለዚህ ይህ መመረጥ ነው። ምርጫውም ከእግዚአብሔር ነው። እጅ መስጠት ብቻ ነው። እኔ ማነኝ፣ ለዚህ ቤት ምገባ ማነኝ ብሎ ራስን ዝቅ አድርጎ መመረጥ ማወቅ ነው። ሌላው ኃላፊነት ነው። መንፈሳዊ አገልግሎት ኃላፊነትን መረከብ ነው። ሐዋርያትን ሂዱ አስተምሩ፣ እያጠመቃችሁ ደቀ መዛሙርት ያድርጓቸው ማቴዎስ 28:19 ኃላፊነት ሰጣቸው። ሁሉንም ሂዱ አላለም። ያሰማራው የተመረጡትን ነው። 120 ቤተሰቦችም እንደየአገልግሎታቸው ያገለግሉ ነበር። አሁንም ኃላፊነት ከዚህ መንጋ ያልሆኑ ብዙዎች አሉኝ ይላል ዮሐንስ 10 ላይ። ላመጣቸው ዘንድ ይገባል። ከቤተክርስቲያን ያልሆኑ ብዙዎች አሉ። እናመጣቸው ዘንድ ከስጋው ደግሞ ያልሆኑ ከንስሐ ያልሆኑ ብዙዎች አሉ። እኛና እናንተ አብረን አምጥተን ለንስሐ እንድናበቃ በጎቹ እንድናበዛ ነው አደራ የተሰጠን። ስለዚህ ኃላፊነት አለብን። አደራ ተሰጥቶናል። የተሰጠን አደራ እንድትፈጽም ይላል ቆላስይስ ምዕራፍ 4 ቁጥር 17 ከጌታ የተቀበልከውን ይላል። አሁን ወንድሞች እህቶች፣ የተሰጠን አደራ በቃለ ዓዋዲው መሰረት በቅዱስ ሲኖዶስ በጸደቀው ቃለ ዓዋዲ መሰረት የሰበካ ጉባኤ አባል ሁኑ ተብሎ በተዘዋዋሪ አደራ የሰጠን የቤቱ ባለቤት መድኃኒታችን ኢየሱስ ክርስቶስ ነው። ምክንያቱም በኋላ ላይ ዋጋ ከፋዩ እሱ ነው። አሁን ይህን አደራ በመወጣት ደሞዝ አለ። ደሞዙ ድነተ ስጋ ድነተ ነፍስ ነው። በየመስሪያ ቤታችሁ ሰዓት ሳትሸራርፉ የምታገለግሉት ቁርጠኛ ሆናችሁ የምትሰሩት ለደሞዝ ነው። ሁላችንም የቀጠረን አካል መክፈል ግዴታው ነው። እኔ ደግሞ በሰዓቱ መስራት ግዴታዬ ነው። መብትና ግዴታ ነው። በአግባቡ መስራት ተቆጥሮ የተሰጠንን ቆጥረን መመለስ የሰራተኛ ግዴታ ነው። አሰሪው ደግሞ መክፈል ግዴታው ነው። አሁንም ቸሩ አምላካችን ወዶና ፈቅዶ በፍቅር ስቦ በረድኤቱ አቅርቦ በቤቱ መድቦናል። በጤና በነፍስም መክፈል የእርሱ የፍቅር በፍቅር ነው የሚያስገድደው፣ ስጦታው ነው። እግዚአብሔር ደግሞ ያደርገዋል፣ እያደረገውም ነው። ለቃሉ የታመነ አምላክ ነው። አገልግለውት የጎደለባቸው የሉም። እኛን ጎደል ይሆናል እንጂ እግዚአብሔርን አገልግሎ ያፈረ የለም። ይከፍላል ብለን የምድርን በረከት ትጠግባላችሁ ኢሳይያስ 1:19 ላይ።
ታመን ፈውሶናል። ተቸግረን ቤታችንን ሞልቷል። ተሰደን አጽናንቶናል። አገልጋይ ሆኖ እግዚአብሔር ያልደረሰለት የለም። በእውነት ከሆነ በኑሯችን ምን አጎደለብን? እግዚአብሔር ማገልገላችን ለራሳችን የጠቀመን። እንዲሁም ምን ይላሉ ብፁዕ አቡነ ሽኖዳ፣ አገልጋይ ራሱን ነው የሚያገለግለው ይላሉ። አዎ፣ ምክንያቱም ሰራተኛ የሚሰራው ለደሞዝ ነው። እኔ በማገልገሌ ደሞዝ ነው የማገኘው። ከእግዚአብሔር የምናገኘው በገንዘብ በምድራዊ ነገር ማይተካ ጤና፣ በረከት፣ ሰላም፣ ደስታ፣ የህሊና እርካታ በእውነት ከሆነ። ስለዚህ ምን እያልኩ ነው? የተሰጠን አደራ ደሞዝ አለው። ደሞዙንም እያያችሁት ነው። ጤና እየሰጠን ነው። የታመምነውን ቆመን እንድንሄድ እያደረገን ነው። የእግዚአብሔር ስራ የሚደንቅ ነው። ለሌሎቹ ነፍሳት ሲል እግዚአብሔር ያቆመናል። በሌላ ሚዲያ ላይ ገልጬዋለሁ። አሁን እኔ ከ4 ወር በፊት በግሌ ማለት ነው፣ ያው ስጋ ለባሽ ነኝ፣ ህመም ላይ ሆኜ ለ7 ቀን ሆስፒታል ነበርኩ። ከባድ ህመም ላይ ነበርኩ። የሩፋኤል ጠበል ጠጥቼ የእመቤታችን ጠበል ከስውሯ ማርያም ተልኮልኝ ከ7 ቀን የሐኪም ቤት ቆይታ በኋላ ነው ከባድ ከተባለ ሕክምና እግዚአብሔር ዳብሶኝ ደህና ሆኜ አሁን እንደምታዩኝ ሀገር ለሀገር እዞራለሁ። እኔ ጻድቅ ሆኜ አይደለም በፍጹም፣ በምዕመናን ጸሎትና ማገለግለው አለ ማለት ነው። ስለዚህ ለራሴ ስል ነው ማገለግለው። በመኝታዬ ጊዜ ያነጠፈልኝ እግዚአብሔር ነው። ከከባድ በሽታ ያቆመኝ እግዚአብሔር ነው። በቅዱሳኑ ቃል ኪዳን የብዙ አገልጋዮችም ሕይወት እንዲህ ነው። ለሌሎቹ ሲል እግዚአብሔር ያቆመናል። እኔ ድኜ እንዲህ መኖር የሚገባኝ አልነበርኩም። አሁን በዌልቸር መሄድ ከባድ ቀዶ ሕክምና ሊደረግልኝ ምገደድ ነበርኩ። ግን ያ ሁሉ አልፎ የዛሬ 4 ወር ታሪክ ነው የምነግራችሁ። ይኸው እዚህ ነኝ አሁን፣ ምንም የለም። አሁን የሚገርም ነው የእግዚአብሔር ስራ። ይሄ በእኔ ብቻ አይደለም። ብፁዓን አባቶችን ብናይ ካህናትን ብናይ ለሌሎቹ ሲል ስለ ሕዝቡ ሲል እግዚአብሔር እንድንቀሳቀስ ያደርጋል። ምን እያልኩ ነው? በሰበካ ጉባኤ፣ በሰንበት ትምህርት ቤት፣ በማህበረ ቅዱሳን፣ በየትኛውም ቦታ አይታችሁ እንደሆነ አገልግለን አፍረን አናውቅም። አገልግለን ኑሯችን ጎድሎብን አያውቅም። ልክ እንደ አስራት፣ አስራት አውጥቶ የጎደለበት የለም። አስራት ማይከፍል ግን ቤቱ በሰላም በፍቅር ይስተጓጎላል። አስራት አውጥቶ ግን በረከት ያጣ የለም። ምስክር ናቸው። የጊዜ አስራት፣ የእውቀት አስራት ሰጥታችሁ ምንም አይጎልባችሁ። በማመን ነው የምንመሰክረው። ስለዚህ መንፈሳዊ አገልግሎት አደራ ነው፣ ዋጋውን ከእግዚአብሔር ነው፣ በጤና በበረከት። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይም የተሰጠን አደራ እንድትፈጽም ተብለሃል። ስለዚህ ወንድሞች እህቶች፣ የተሰጠን አደራ ከእግዚአብሔር ነው። ሌላው መመስከር ነው። መንፈሳዊ አገልግሎት መመስከር ነው። በህይወት፣ በቃል፣ በኑሮ መመስከር ነው። እናንተ ምስክሮቼ ናችሁ። ዮሐንስ 15 ቁጥር 27። የሰበካ ጉባኤ አባላት ስለ ቤተክርስቲያን እንድንመሰክር፣ ስለ አገልግሎቱ እንድንመሰክር፣ መስካሪዎቹ እንዲበረቱ፣ ቤተክርስቲያን ምስክርነቷ የጎላ እንዲሆን በጣም አበይት መስካሪዎች ነን ማለት ነው። ምስክሮቼ ትሆናላችሁ፣ ከእኔ ጋር ኖራችኋል። ቤተክርስቲያን ስለኖራችሁ ነው አባል የሆናችሁት። የትኛውም ተቋም የራሱን ስራ አመራር ኮሚቴ ሲመርጥ የአባልነት የሚባል ነገር አለ። አዲስ አባል እኮ ሌላ ድርጅት ላይ አሁን የቦርድ አባል አይሆንም። ሌላ ድርጅት ላይ ኮሚቴ፣ ስራ አስፈጻሚ፣ ቦርድ ለመባል የአባልነት መስፈርት አለ በየትኛውም ተቋም። በቤተ ክርስቲያናችንም እግዚአብሔር መስፈርቱን እርሱ ባወቀ አሟልታችኋል ማለት ነው። ቢያንስ በ40 80 ቀን ጀምሮ ከቤተ ክርስቲያን አልተለያችሁም ማለት ነው። ባላችሁበት ሁሉ የእግዚአብሔር ልጅ ሆናችሁ ኖራችኋል ማለት ነው። ስለዚህ ልጆቼ ናቸው ብቁ ናቸው ብሎ እርሱ ባወቀ መስካሪ ያደርጋችሁ፣ ከኔ ጋር ኖራችኋልና ትመሰክራላችሁ አለ ዮሐንስ 15:27። ከቤተክርስቲያን ኖራችኋል፣ ከእግዚአብሔር ቃል ሳትለዩ ኖራችኋል። ይሄንን በጸጋ መቀበል ነው። እንግዲህ አገልግሎት ይህን ያህል ካልን እንዴት እናገልግል? እሺ፣ ድንገት ሀሳብ መስጠት ጥሩ ስለሆነ እስኪ ከእናንተ ድምጻችሁን እንስማ። አገልግሎት ጥሪ ነው፣ ምስክርነት ነው፣ መመረጥ ነው፣ አደራ ነው አልን። እንግዲህ በማስተባበርም በመዘመርም በመቀደስም ብዙ አገልግሎት አለ። አንደኛ ቆሮንቶስ ምዕራፍ 12 ላይ መንፈስ አንድ ነው፣ ጸጋ ልዩ ልዩ ነው ይላል። ስለዚህ ትንቢት የሚናገር አለ፣ በልሳን የሚናገር አለ፣ የሚያስተባብር አለ፣ የሚያስተምር አለ ይላል። ይሄ ነው። በተለያየ ጸጋ እንድናገለግል ቤተክርስቲያን ጠርታናለች። በሙሴ ዘመን ትናንትም ጠቅሰነዋል። በኦሪት ዘኍልቍ ምዕራፍ 11 ላይ እስራኤልን እንዲመሩ ሙሴን የሚያግዙ 70 ሰዎች ተመረጡ። ሰባዎቹ የሕዝቡን ሸክም የሚሸከሙ ናቸው። ሰበካ ጉባኤ በሏቸው። እስራኤልን እንዲመሩ እኮ ነው። እና ሙሴን እንዲያግዙ፣ አሁንም ካህናት እንድናግዝ፣ የሰበካ ጉባኤ ሊቀመንበር የሆኑ አባቶችን እንድናግዝ፣ እንድንታዘዝ፣ እንድንራዳ ሰባዎቹን እግዚአብሔር ሹም እንዳለ ሁሉ አሁንም ዘጠኞቹ ሰበካ ጉባኤ ማለት ይሾማሉ ማለት ነው። በቃለ ዓዋዲው ሕግ መሰረት የአገልግሎት ሹመት ቀድሞም ያለ ነው። ገና በኦሪት ዘኍልቍ ምዕራፍ 11 ጀምሮ ያለ ነው። በዳዊት ዘመንም 288 መዘምራን ብቻ ነበሩ። መዘምራኑ ደግሞ አለቆች አሏቸው። አለቆቹ ደግሞ ተደራጅተው ራሱን የቻለ አንድ ኮሚቴ ናቸው። ድሮ ጀምሮ አለ እኮ መዋቅሩ። 288 መዘምራን ነበሩ እግዚአብሔር የሚያገለግሉ። ስለዚህ አሁን መዘምራን እንዴት ያገልግሉ፣ ሕፃናት እንዴት ይደጉ፣ ህዝቡ ምን ያግኝ፣ ምን እናድርግለት ማለት ከሙሴ ጀምሮ ያለ የማስተባበር አገልግሎት ነው። ዕብራውያን 10 ላይም እንግዶችን መቀበል አትርሱ ይላል። እንግዳ መቀበል፣ ማገዝ፣ ምክር ሮሜ 12:8 ላይ የሚመክርን በመምከር ይትጋ ይላል። ምክር ሀሳብ ማቅረብ፣ ጥናታዊ ነገር ማቅረብ ምክር እኮ ነው። ለካህናት ምን ይዘጋጅ፣ ለምዕመናን ምን ይዘጋጅ፣ ምክር እኮ ነው። የሚመክርን በመምከር ይትጋ እንደየሙያው የህግ ባለሙያው እንደ ህግ፣ የሂሳቡ እንደ ሂሳብ፣ ገቢ በምን ሰብስብ፣ የገቢ ምንጭ ምን እናድርግ፣ ገቢና ወጪ እንዴት እናድርግ፣ ይሄ እኮ ምክር እኮ ነው። የሚመክርም በመምከር ይትጋ፣ መምከር፣ ምክር ሀሳብ ማቅረብ አገልግሎት ነው። ስለዚህ አገልግሎት ሰባኪ ብቻ አይደለም፣ ቀዳሽ ብቻ አይደለም። አንድ አካልና ብልቶች ናቸው ያለ ቅዱስ ጳውሎስ አገልግሎትን ሲገልጸው፣ አሁን አንድ ሰው ሙሉ ሰው የሆንን እጅ የራሱ ስራ አለው፣ እግር የራሱ ስራ አለው። በቃ ቤተክርስቲያን ያለነው አንድ አካል ነን፣ አንድ አካል ነን። ከራስ ፀጉር ጀምሮ አንድ አካል። እጅ እግር ልሁን አይልም፣ ቢልም ይጎዳል፣ አይመችም። በእጄ ተገልብጬ ልሂድ ብል ብዙ ነገር ይጎዳል። እግር ደግሞ እግር ነው። በእግሬ ልጉረስ አልልም፣ የተለየ የጽኑ ደዌ የተቸገሩ ካልሆነ በቀር። ሙሉ አካል ያለው ቤተክርስቲያን ሙሉ አካል ነች። ሰበካ ጉባኤ ሙሉ አካል ነው። ሰብሳቢ አለ፣ ምክትል ሊቀመንበር አለ። ይሄ ተጠንቶ የተዘጋጀ ነው በመንፈስ ቅዱስ መሪነት። ስለዚህ ድርሻ አለ ሁሉም፣ እጅ፣ እግር፣ አዎ፣ ዓይን የመሳሰለው። በዚያ ውስጥም የሚያስተባብር አለ፣ የሚመራ አለ፣ ሂሳብ የሚሰራ አለ፣ የሚያወያይ አለ፣ የመሳሰለው። ሲወስኑ ደግሞ በጋራ ነው። አሁን ለምሳሌ ከኢትዮጵያ ተነስቼ አሜሪካ ስመጣ እጄ ቀርቶ እግሬ ቀርቶ አይደለም፣ አንድ ላይ ነው። ቄስ ፋሲል በውስጥ ወሰነ፣ አካል ተገበረው። ሰበካ ጉባኤ እንደዚህ ነው፣ አንድ አካል ነው። አይ ቀኝ እጄን እዛ ጥዬ ልምጣ ቢባል አይሆንም። አካል ናቸው ያለው እኮ እንደዚህ ነው ቅዱስ ጳውሎስ። እግሬን እዚህ ትቼ ልምጣ ማለት አልችልም። ይዤው ነው የምዞረው፣ አይሆንም በተፈጥሮ ነው። እና ውሳኔውን እኩል ነው ያጸደቅነው ማለት ነው። ተያይዘው መጣ፣ እጅ እግር ተያይዘው መጡ። ይሄው ነው ሰበካ ጉባኤ ማለት። አንዲት ቤተክርስቲያንን እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ፣ አንድ ልብ ነበሩ ይላል እኮ የሐዋርያት ሥራ ምዕራፍ 2 ላይ፣ ምዕራፍ 1 ቁጥር 10ም አንድ ልብ ነበሩ ይላል። በአንድ ልብ ሆነው ሲጸልዩ ነው መንፈስ ቅዱስ የወረደው። ሰበካ ጉባኤ ማለት ይሄ ነው። እንደ አንድ አካል አንድ ልብ ሆነው አውጥተው አውርደው የሀሳብ ልዩነትን አንድ አድርገው አንድ ሰው ሙሉ አካሉን ይዞ እንደሚንቀሳቀስ ቤተክርስቲያንን በአንድ ልብ ሆነው ማገልገል ማለት ነው። እንዲህ እናድርግ በሙሉ ልብ፣ እንዲህ አናድርግ፣ እዚህ ጋር እንቁም ሲባልም ይሁን እኔ ልቁም ብዬ እጄ ብቻውን አይሄድም። ይኸው ነው። እኔ ልሂድ ብዬ እጄ ብቻውን አይቀርም። ሰበካ ጉባኤ እንደዚህ ነው ማለት ነው። አንድ አካል ሆነን እንድናገለግል ነው። ችግር ቢኖርም ተጋግዞ ነው። እግሬ ላይ ችግር ቢኖር እገዛ የሚሰጠው እጅ ነው። እግሬን የሚያጥበው፣ የሚቀባ ነገር እግሬ የሚቀባው እጄ ነው። እጄ ላይ ችግር ቢኖር የእጄን ችግር ለማቅለል ተራምዶ ሐኪም ቤት የሚያደርሰው እግር ነው። ሰበካ ጉባኤ ይኸው ነው ማለት ነው። ተጋግዘን ነው። የቄስ ብቻ የሰንበት ተማሪ ብቻ የሚባል ጉዳይ ነው።
የሰንበት ትምህርት ቤት ጉዳይ የሁላችንም ነው። የቤተ መቅደስ ጉዳይ የሁላችንም ነው። ሁሉ ጉዳይ አሁን የሁላችንም ነው። ወደ ውስጥ ያስገብቼ የምመገበው ጉዳይ የሁላችንም። እግር አያገባኝም አይልም። ያስገባሁት ነገር ቢጎዳኝ እግርም ይጎዳል፣ ይታመማላ። ሰውነት ሲታመም አብሮ፣ ስለዚህ የቤተ መቅደስን ጉዳይ የሁላችንም ነው። ግን ድርሻ ድርሻ አለው፣ ቦታ ቦታ አለን፣ ቅድም እንዳለው። ስለዚህ ይህን ሁሉ ያነሳሁት የአገልግሎት ጥሪ፣ ምስክርነት፣ አደራ፣ ኃላፊነት ስንወጣ ደግሞ ጸጋው መንፈስ ቅዱስ አንድ ነው። ጸጋችን ግን ልዩ ልዩ ነው። መክሊት ባለ ሁለት ባለ አምስት የተሰጠው አለ። እንድናተርፍበት የተሰጠን አንደኛው ጸጋ ነው፣ ሁለተኛው ችሎታ ነው። ጸጋችን እግዚአብሔር የሰጠን ነው፣ የመናገር የማስተባበር የመሳሰለው። ችሎታ ደግሞ ሂሳብ የሚችል አለ፣ ሕግ የሚችል አለ። በተሰጠን አይምሮ የተዘጋጀንበት እውቀት ማለት ነው። ያንን ማትረፍ መክሊት ነው። ማቴዎስ 25:31 ላይ በተሰጠን አንደበት የተሰጠው ቃለ እግዚአብሔር ሲናገርበት፣ ጥሩ ጉሮሮ የተሰጠው ሲዘምርበት አተረፈ ማለት ነው። እንዴት እናገልግል የሚለውን ግን እስኪ ከእናንተ እንዴት እናገልግል ግን እንዴት ለሚለውም እንዴት ነው መልሳችሁ? አገልግሎት ብለናል። አገልግሎት እንዴት እናገልግል? አደራን፣ ምስክርነትን፣ ኃላፊነትን፣ ጥሪን እንዴት እንወጣ? እንዴት እናገልግል? ሀሳብ ስጡ። ቄሱም ዝም፣ መጽሐፉም ዝም።
ጥያቄውን አንዴ ይድገሙልን አባ።
እሺ፣ ቄሱ እንኳን ዝም አላልኩም፣ የኔ ብቻ እንዳይሆን። አገልግሎት እንዴት ለሚለው እንዴት እናገልግል? አገልግሎት እንዴት ነው? አሁን በሰበካ ጉባኤ ያገለገልን ነው። አጠቃላይ ቤተክርስቲያን አገልግሎት ነው፣ ጥሪ ነው፣ ምርጫ ነው፣ መመረጥ ነው ብለናል። ግን እንዴት እናገልግል? የተረዳችሁትን ንገሩኝ። በጣም ጥሩ። በቅንነት ቃለ ሕይወት ያሰማልን። በቅንነት በቃ ቅን ሆኖ ማገልገል ቃለ ሕይወት ያሰማልን። ሌላ?
እኛ ያወቅነውን ልክ ትናንትናም ስንማር እንደነበረው መክሊታችንን የተሰጠንን ሳንቀብር ሳንደብቅ ለሌሎቹ ማካፈል።
ማካፈል ቃለ ሕይወት ያሰማልን። ይሄ ነው። በጣም ጥሩ። የተወሰናችሁ ትላንትና ላይ ተሳትፋችሁ ከሆነ ከዚህ በኋላ ማነሳው ሀሳብ የትላንት ቀጣይ ተደርጎ ይታያል። እሺ፣ ትላንት ምን ያስፈልጋል በሚል ያነሳ ነው ከሰንበት ትምህርት ቤት ልጆቻችን ጋር። የዛሬው ላይ ደግሞ ከፍ ያለ አገልግሎት ላይ ስላላችሁ እንዴት የሚለው ላይ ለማተኮር ነው። በጣም ጥሩ። ያወቅነውን የተረዳነውን ሳንቀብር፣ አሁን ወንድማችን ያለው ማቴዎስ 25:31 ላይ ነው። መክሊቱን የቀበረ ወደ እስር ቤት ወሰዱት ነው የተባለው። ጸጋን ችሎታን ማገልገል እየቻሉ መቅበር፣ እምቢ ማለት፣ በአጉል ትሕትና መቅረት መቅበር ነው። አንድ ካህን ክርስትና የሚነሳ እያለ፣ ተጠማቂ እያለ፣ ቀድሶ ማቁረብ እየቻለ አልችልም አልፈልግም ቢል እየቀበረ ነው። ተጠማቂ ዕለቱ እንዳይጠመቅ መሰናክል እየሆነ ነው። ልክ እንደዚህ ያስጠይቃል ማለት ነው። ይሄ ማለት በሕክምና የራሱ ethics አለው፣ ከኔ በለጠ ታውቁታላችሁ። አንድ ሐኪም መርዳት እየቻለ ማገዝ እየቻለ ያን ህመምተኛ ዝም ቢል አያደርጉም እንጂ ብዙ ጊዜ ድንገት በእኛ ሀገር ቸልተኝነት ይታያል። ደሙን ማቆም እየቻለ ዝም ቢል ያስጠይቃል፣ ግፍም ነው። በመኪና እንትን ላይም የሚመስለኝ አያደርስባችሁና የመኪና የተለያየ ግጭት ነገር የፈጠረ የተከሰተበት ሹፌር የመጀመሪያ ህግ የሚቀልለት እርዳታ ሲያደርግ ይመስለኛል። ገጭቶ የሸሸና የተንከባከበ አንድ አይመስለኝም። አሁን ከዚህ ጋር ባያያዝም ማድረግ እየቻሉ ማገዝ እየቻሉ መስራት እየቻሉ አለማድረግ ግን ያስጠይቃል ነው፣ መቅበር ነው። ስለዚህ ወንድማችን እንዳለው ያወቅነውን ሳንቀብር ማካፈል፣ በተለያየ መንገድ ማካፈል፣ በምክር፣ በስነ ጽሁፍ፣ በመዝሙር፣ በሀሳብ፣ ሀሳብ ማዋጣትም እኮ ነው። እንዲህ እናድርግ፣ እንዲህ ብናደርግ ደግሞ ይጎዳናል ብሎ ማካፈል እኮ ነው። እሺ ጨምሩበት። እንዴት እናገልግል?
በትጋት ትጋት።
እሺ በትጋት፣ አዎ፣ በመጽናትም ትጉ ብለን ነው የጀመርነው አይደል? አዎ፣ ትጋት ያለ ስንፍና፣ ያለ ማቋረጥ፣ ያለ መሰልቸት ነው ትጋት የሚባለው። እሺ ጨምሩበት። በታማኝነት መልአከ አሚንም የተሳተፉ ነው። በታማኝነት፣ አዎ፣ ማቴዎስ 25 ላይ ቅድም ላይ አንተ በጎ ታማኝ ነው የሚለው፣ ታማኝ አገልጋይ ሆይ በጥቂቱ ታምናልና በብዙ እሾምሃለሁ። ታማኝ፣ በተሰጠን ድርሻ ታማኝ መሆን፣ ይሄንን አድርስ፣ ታማኝ ሆኖ ማድረስ፣ ስልክ ደውል፣ ታማኝ ሆኖ መደወል፣ ይሄንን ጻፍ፣ ታማኝ ሆኖ መጻፍ፣ በዚህ ጊዜ ተገኝ፣ ታማኝ ሆኖ መገኘት። ልክ እንዳሁኑ በዚህ ጊዜ ተገኙ ተባላችሁ፣ ተመችቷችሁ አይደለም፣ ብዙ ውጥረት አለባችሁ። ግን ለቃላችሁና ለቤተክርስቲያን ትእዛዝ ለመታመን ራሳችሁን ስለሰጣችሁ ይኸው በዚህ ሰዓት ገብታችሁ እየሰማችሁ ነው። በታማኝነት ይሄ ነው። ሌላስ? እሺ፣ የእናንተ እንዳላችሁት ሆኖ በቅንነት፣ በማካፈል፣ በትጋት፣ በታማኝነት እዚህ ይያዙ። በተጨማሪ ለምሳሌ እሺ፣ ይቅርታ፣ በእኔ በኩል ያሉትን ለመጨመር ያህል በጽኑ እምነት እንዴት እናገልግል? በጽኑ እምነት ውጤት የሚገኘው፣ ትጋት የሚገኘው በእምነት ስናገለግል ነው። በእምነት ማገልገል ምንድን ነው? ይሳካል፣ ይሆናል፣ ይቻላል፣ እግዚአብሔር ያስችለናል ማለት ነው። ከግል ሕይወት እስከ ህብረት አገልግሎት እምነት ወሳኝ ነው። እግዚአብሔር ይችላል፣ ጥርጥር የሌለው እግዚአብሔር ይችላል ስላላችሁ ነው እኮ ይህን የመሰለ ቤተክርስቲያን ያደራጃችሁት። የሚጠራጠር አንዳች አያገኝም፣ እንዲሁም ያሰንፋል ሌሎችን ሁሉ። ግን ይሆንልናል፣ ይሳካልናል፣ ይህን እቅድ መፈጸም እንችላለን፣ በጻድቁ ቃል ኪዳን እግዚአብሔር ይረዳናል ብሎ፣ አዎ፣ ይኸውላችሁ ከምንም በላይ ደግሞ እግዚአብሔር የሚደሰተው በእምነታችን ነው። እግዚአብሔርን የምናስደስተው በእምነታችን ነው ይላል ዕብራውያን 11 ቁጥር 6። ዕብራውያን 11 ቁጥር 6። እንዴት እናገልግል? በእምነት ነው። ሙሴን ላስታውሳችሁ፣ ዘጸአት 14 ላይ ህዝቡ ሁሉ ሲያጉረመርም፣ ህዝቡ ሁሉ ህዝበ እስራኤል ማለት ነው፣ ከግብፅ ከወጡ በኋላ ከኋላቸው ፈርዖን እየመጣ ነው ያጠፋቸው፣ ከፊት ለፊታቸው ደግሞ ባህር ኤርትራ አለ። አስጨናቂ ጊዜ ነበር። እንዳይመለሱ ፈርዖን ከነሰራዊቱ እየመጣ ነው። ሮጠን እናምልጥ እንዳይሉ ባህር ኤርትራ ነው። አስጨናቂ ጊዜ ነው። ህዝቡ አጉረመረመ። እንዴት ነው በረሃ ላይ ሊያጠፋን ነው እንዴ ብለው። ሙሴ ግን ምን አለ? ስለ እምነት ነው ነገር። ሙሴ ምን አለ? አታጉረምርሙ፣ የእግዚአብሔርን ማዳን እዩ፣ ፈርዖንን አታዩትም። ይሄ ቃል ከባድ እኮ ነው። አታዩትም ፈርዖን እንግዲህ አልነገረውም እኮ፣ በእምነት እኮ ነው። ባህር ከፍዬ አሻግራለሁ እኮ አላለውም እኮ፣ አያውቅም እኮ ምንም። ግን በእምነት እግዚአብሔር ይችላል። ያለ ምክንያት ወደዚህ አልመራንም። መንገድ ጠፍቶ ወደ ባህር አልመራንም። መንገድ አጣ እግዚአብሔር። GPS እንኳን መንገድ መርጣ ታመጣን የለ እንዴ? GPS ን የፈጠረ አይምሮ እኮ ነው ያዝነው እኛ። እግዚአብሔር መንገድ አጥቶ ነው በባህር የመራን? የመራቸው እስራኤልን ዓላማ አለው ለማለት ነው። ወደዚህ ያስገባን ዓላማ አለው እግዚአብሔር። አሁን የሙሴ ነገር ይደንቃል። ዘጸአት 14 ቁጥር 14ን ተመልከቱልኝ። ምን አለ? ፈርዖንን አታዩትም፣ እግዚአብሔር ስለ እናንተ ይዋጋል፣ እመኑ፣ ዝም በሉ አለ። ህዝቡም ከእሱ ጋር የነበሩ ሁሉም ዝም አሉ፣ ሙሴን ፈሩት። እንዳለው ቦታው ጋር ሲደርሱ ቅዱስ ሚካኤል ተላከ። የፈርዖን መንደር ጨለማ ሆነ፣ የእስራኤል መንደር ብርሃን ሆነ። አዎ፣ በደመናና በብርሃን ቅዱስ ሚካኤል መራቸው። ባህሩ ጋር ሲደርሱ በትርህን አንሳና ምታ አለው። ቢመታው ውሃው ደረቅ መሬት ሆኖ ተከፈለ። ተሻገሩ፣ እስራኤል ተሻገሩ፣ ፈርዖን ሰጠመ። ይኸው ነው። ምን እያልኩ ነው?
የሙሴ እምነት ይህን ሁሉ ተአምር እንዲደረግ ዘንድ እግዚአብሔር ፈቀደ። አገልግሎት ይሄ ነው። ይሄ ባህር ነው፣ በዚህ ማለፍ አይቻልም፣ አይሆንልንም፣ ሰው የለም፣ እንዲህ እንዲህ ነው ብሎ መስነፍ አይደለም። በመጽናት ትጉ ያለው ይሄን ነው። ሙሴ ጸና እኮ፣ ጽኑ ብሏል። እንደው ሙሴ ጽኑ፣ አታጉረምርሙ፣ አትጠራጠሩ። አዎ የእግዚአብሔርን ማዳን እዩ። ፈርዖንን አትመልከቱ፣ ባህሩንም አትመልከቱ። ባህር ደረቅ ያደርጋል። አሁን እዚህ ሀገር ላይ ባዕድ ሀገር ላይ ቤተክርስቲያን እንዲደራጃል ብሎ በህልማችሁ አለ፣ በእውናችሁ አለ? ከሀገር ቤት ስትመጡ እንዲህ አይነት እድል ይኖራላችሁ አስባችኋል? ግን እግዚአብሔር አደረገው፣ ያዘጋጃል እግዚአብሔር። አብርሃምን እዩ፣ ይስሐቅን ሰዋልኝ ተብሎ ይስሐቅን ይዞ ሲሄድ ዘፍጥረት 22 ላይ በጣም የሚደንቅ ታሪክ ነው። ስለ እምነት ነው። አሁን አብርሃም አመነ። ዘፍጥረት 22 ላይ ይስሐቅ ምን አለው? አባቴ ሆይ ማገዶ ተይዟል፣ ስለት ተይዟል፣ በጉ የት አለ አለው። ከባድ ጥያቄ እኮ ነው። በጉ የት አለ? አንተ ነህ የምትታረደው እንዳይለው እምቢ ቢለውስ አላወቀም። ያኔ ያስፈራል እኮ። ከዛ ምን አለ አብርሃም? በእምነት ይውላች፣ በእምነት በጉን እግዚአብሔር ያዘጋጃል። አልነገረውም እኮ፣ ሹክ አላለውም። አይ እኔ በጉን አዘጋጃለሁ አንተ ብቻ ዝም ብለህ ይዘህ ሂድ አላለውም እኮ። በቃ በእምነት በጉን እግዚአብሔር ያዘጋጃል። አንደኛ የይስሐቅን ቅን ልቦና እግዚአብሔር አዘጋጀ። ሁለተኛ ዋናው የሚሰዋውን በግ ከሰማይ ሰጠው። ይስሐቅ አልተሰዋም። የጌታ ምሳሌ የሆነው በዕፀ ሳቤቅ የታሰረው፣ የጌታችን ምሳሌ የሆነው በዕፀ ሳቤቅ የታሰረው በግ ተሰዋ። አሁን ምን እያልኩ ነው ወገኖቼ? እምነት ይሄ ነው። እግዚአብሔር ያዘጋጃል። የምናቅደውን እቅድ እናቅድ፣ በአቅማችን እናቅድ፣ ግን እግዚአብሔር ያዘጋጃል። በተለያየ ቦታ ብዙ ነገር ነው ያለው። አሁን በአዲስ አበባ በሀገራችን የደቡብ አሁን ዝጊቴ አቦ ነው እንደዚህ የሚባል ቦታ ሲነገር ሰምቻለሁ። በጣም የተንጣለለ መሬት ነው። ቤተክርስቲያን ዲዛይን አወጡ። እንደው ግን ይህን ቤተክርስቲያን እዚህ ገጠር እንዴት ነው የምንሰራው ሲጨነቁ አንድ ሰው መጣ፣ አንድ ቤተሰብ እኔ እሰራዋለሁ አለ። ማንም ሰው ሳይተባበር ይኸው ቤተክርስቲያኑ የተሰራ ነው። አንዳንዴ እኮ የሚደንቅ ነገር ታያላችሁ። እዛ አዲስ አበባ መካኒሳ አካባቢ ገብርኤል ምስራቅ ዕዛ የአርሴማ ቤተክርስቲያን አለች። ጠበሏ ታምረኛ ነው። ካህናቱና ምዕመናኑ ልማት ኮሚቴ አቋቁመው በከፍተኛ ሚሊዮን ብር ልዩ ቤተክርስቲያን ሊሰሩ ደፋ ቀና ይላሉ። አንድ ባለሀብት መጡና አትድከሙ እኔ እሰራዋለሁ አሉ። ይኸው ከ10 ሚሊዮን ብር በላይ ይመስለኛል አውጥተው፣ ከዛ በላይ ይመስለኛል፣ ይቅርታ፣ ከዛ ወደ 20 ሳይፈጅ አይቀርም። በጣም ግሩም ቤተክርስቲያን ሰርተው አስረከቡ። ካህኑና ህዝቡ ይጨነቅ ነበር። እንዴት ነው የምንወጣው በዚህ ውድ ዘመን? አትጨነቁ፣ እግዚአብሔር ያመጣዋል። ይኸው ነው። ቀበና መድኃኔዓለም ህንፃ ቤተክርስቲያን አስተባባሪ ኮሚቴ ሆኜ ሰርቻለሁ። እዛ ስብከተ ወንጌል ስለማገለግል አዲስ አበባ የምታውቁት በጣም ማይመች አስቸጋሪ ቦታ ነበር። ቀበሌ የሰጠን ምትክ ብሎ መሬቱን ብቻ ቆፍሮ ውሃውን ለማስተካከል የፈጀው ጊዜ። የሚገርመው ግን ምዕመናን አሸዋ ፈልገናል ስንል በንጋታው ሶስት አራት መኪና አሸዋ ተገልብጦ እናገኛለን፣ መንገድ እስኪዘጋ ድረስ። ኧረ ምዕመናን ድንጋይ እኮ የለንም፣ ምን ይሻላል? እንዴት ያለ ድንጋይ ይሰራል? ማን እንደሚያመጣው አናውቅም። በቃ የልማት ኮሚቴ ገንዘብ ውስጥ 200 ሺህ 300 ሺህ ብር ገብቶ እናገኛለን። አንዳንዶቹ ስሜ አይጠቀስ ብለው በሚሊዮን የሚቆጠር ነገር ሰጥተውን ይሄዳሉ። ማቴሪያል እስካቫተር የሚባለው ውድ ነው፣ በሰዓት ነው የሚከፈለው። ከየት እናምጣ? እኛ ቄሶች የለን፣ ንስሐ ልጆቻችንም የላቸውም። ከየት እናምጣ? መንግስትም አይሰጥን ስንል ከሩቅ ለገጣፎ የሚኖር ሰው በመንገድ ሲያልፍ እንደው እንዲህ ያለ ማሽን ተቸግረናል ስንል ለካ ሲሳለም ሰምቶን ሄደ። በንጋታው በቀን 27 ሺህ ብር የሚከራየውን ማሽን ለአንድ ሳምንት ሰጥቶን ሄደ ከነ ባለሙያው። ምን እያልኳችሁ ነው? በተጨባጭ ነው የምናየው። እግዚአብሔር ያዘጋጃል እያልኳቸው። እኛ ብቻ እንዘጋጅ፣ እናሳውቅ። ለዚህ ደግሞ እኮ እናንተ ምስክር ናችሁ። ይኸው ቨርጂኒያ፣ ዲሲ፣ ሜሪላንድ 51 ቤተክርስቲያን ነው የተሰራው እኮ ያለው፣ 51 ቤተክርስቲያን። ሲያትል ከ15 በላይ ቤተክርስቲያን አለ። እዚህም ገና ያድጋል። በቃ ፈቃድ እግዚአብሔር የተለያየ ክፍተት ቢኖርብንም ግን እንኳን ቤተክርስቲያን በዛች። እኛ ብቻ እናቅድ፣ ምንችለው እናድርግ፣ እንጸልይ፣ ለእግዚአብሔር ለምዕመናኑ እግዚአብሔርን አምነን እንግለጽ። ይህን ሁሉ እንዴት እናገልግል ለሚለው በእምነት ሁለተኛው ሰማያዊ ዋጋውን እያሰብን እናገልግል። ዋጋውን እያሰብን አገልግሎት ዋጋው በስጋም በነፍስም ነው። ከክርስቶስ ፍቅር ማን ይለየናል ያለው ቅዱስ ጳውሎስ ዋጋውን አስቦ ነው። ሮሜ 8:35። ተጋድሎ የምንፈጽመው ጊዜያችንን፣ ገንዘባችንን፣ እንቅልፋችንን እየተውን የምናገለግለው ዋጋውን ስናስበው ነው። ዋጋውን ከረሳን አናገለግልም። ዋጋው ምድራዊ ከመሰለን እናንተ አይከፈላችሁ እኛ የምትከፍሉን እንጂ ዋጋውን እያሰባችሁ በምታገለግሉ ይሄን አትርሱ ነው። ዋጋው በስጋም በነፍስም ነው። ማቴዎስ 20 ቁጥር 15 ላይ ጠዋትም የገቡት ማታም የገቡት እኩል ተከፈላቸው። በቃ ሰበካ ጉባኤም ሰንበት ትምህርት ቤትም ልማት ኮሚቴም ካህናትም ስራው ላይ እንገኝ እንጂ ክፍያው እኩል ነው። ከፋዩ እግዚአብሔር ነው። ስለዚህ ከክርስቶስ ረሃብ ነው ስለት ነው ማንም አይለየኝም አለ ቅዱስ ጳውሎስ። ለዚህ ያበቃው ዋጋውን ስላሰበ ነው። ልሄድ እናፍቃለሁ አለ። እንዲሁም ሽልማቱን ናፈቀ። በዚህ ምድር ከመኖር የወዲያኛው ዓለም ተሻግሮ ሽልማቱን ለማግኘት ናፈቀ። እናም ሰማያዊ ዋጋ በማሰብ ነው። ብንነቀፍ ብንተች ብዙ አሉባልታ ቢበዛብንም ቻል ማድረግ ለምን ዋጋውን በማሰብ። ዋጋውን ያላሰበ ሰው በሐሜት ይርቃል፣ በአሉባልታ ይርቃል። እከሌ ገላመጠኝ እንዲያደርገኝ ብሎ ይሸሻል። ዋጋውን ያሰበ ሰው ግን ይጋፈጣል፣ ችሎ ይኖራል። እንዲህ ይላል፣ ብትነቀፉ እንኳን ብፁዓን ናችሁ። ብትነቀፉ እንኳን በነቀፋ ውስጥ እንኳን ብፅዕና አለ። ብፁዕ ማለት ንዑድ ክቡር ማለት ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 14። ቻል አድርጎ ታግሶ የሚኖረው ዋጋውን በማሰብ ነው። እግዚአብሔር በስጋዬም በረከት ያበዛልኛል፣ በልጆቼ፣ በስራዬ፣ በትዳሬ፣ በህሊናዬ ይባርከኛል፣ በነፍስም ደግሞ የነፍስ ዋጋ ይሆንልኛል ብለን ዋጋውን እያሰብን ነው እንቅልፍ ማጣት፣ ጊዜ መስጠት፣ መስዋዕትነት መክፈል። አንድ ቀን ዋጋውን ከረሳን አንበረታም። አዎ አይ ደሞዝ አላገኝ ነገር ዝም ብዬ እኮ ነው የምደክመው የሚል ሰራተኛ ሰዓታችሁ ላይ ብትቀልዱ አይከፈለንም። ዋጋውን እያሰብን ነው እኮ የምንበረታው። ሁለት ስራ የሚሰሩ ሰዎች አሉ ጀግኖች። ዋጋውን አስቦ ነው ቤተሰብ ለማስተዳደር፣ ክፍያቸው ለመቋቋም። በእናንተ እጅ ብዙ ድሃ አለ፣ ብዙ ምስኪን አለ። ሁለት ቦታ ተሯሩጦ መስራት ወዶ አይደለም፣ ዋጋውን በማሰብ ነው። ሳይደክማት ቀርቶ አይደለም፣ እንቅልፍ ሳያምራት ቀርቶ አይደለም፣ ሊዝናኑ አይደለም፣ ዋጋውን በማሰብ ነው። ከሁለት ቦታ በማገኘው አብቃቃለሁ፣ ቢያንስ የሰው እጅ አላይም፣ ልጆች አይራቡም፣ አገር ቤት ያሉ ከኔ እጅ የሚጠብቁ አይቸገሩም። እንደዛ ብላችሁ ነው። እግዚአብሔር ልጃችሁን ይባርክ። ዋጋውን አስበን ነው ስራ ላይ የምንጎብዘው። መንፈሳዊነትም እንደዛው ነው። ፀሐይ ቢኖር ብርድ ቢሆን ተቋቁመን፣ አሁንም እንደ ፀሐይ እንደ ነፋስ ብዙ ጠባይ አለ። ጠባይ ተቋቁማችሁ ሐሜት ተቋቁማችሁ መጽናት ይሄ ነው እኮ። ብትነቀፉ እንኳን ብፁዓን ናችሁ። ብትነቀፉ ለምን እንዲህ ተባልን ማለት የለብንም። መጀመሪያ ይሄ expect የምናደርገው ጉዳይ ከእግዚአብሔር ነው። እዚህ ሰርታችኋል ብለን የተለየ ካባ አልሸለማችሁም። ካባውም አክሊሉም ከእግዚአብሔር ነው። ከጻድቁ አባታችን አቡነ ተክለ ሃይማኖት ነው በረከት የምታገኙት። በስጋ በልጅም በትዳርም በቤታችሁም በነፍስ ደግሞ ድህነተ ነፍስ። ቤተ ክህነት ምንም ነገር አይልክላችሁም። ጭራሽ ያበሳጫችሁ ይሆናል። መጀመሪያውኑ ለማገልገል ስንመጣ ዋጋው ከሰማይ ነው። እነ ቅዱስ እስጢፋኖስ መልካም አገልግሎት አገልግለው የጠበቃቸው ግን የድንጋይ ውግረት ነው። ሰው በፈወሱ እኮ የተወገሩት፣ ሰላምን በሰበኩ ተወገሩ፣ ግን በጸጋ ተቀበሉት። ጳውሎስና ሲላስ ሕመምተኛ ፈውሰው በመቅደስ አስተምረው እኮ ነው የታሰሩት። ሰው ባስተማረው ይታሰራል። ግን እንዲህ ነው ክርስትና። መልካም በሰራችሁ፣ ለቤተክርስቲያን ባሰባችሁ፣ ብዙ ጊዜ በሰጣችሁ ትነቀፉ ይሆናል። ምንም አይምሰላችሁ። እንዲሁም ደቀ መዛሙርቱ ስለተነቀፉ ደስ አላቸው ይላል። አዎ በግብረ ሐዋርያት ላይ በተደጋጋሚ በሸንጎ ፊት ስለቆሙ ደስ አላቸው ይላል። እስከዚህ ነው መንፈሳዊ ዋጋ ማሰብ።
ሌላው በትህትና ነው። እንዴት እናገልግል ለሚለው ቅድም በቅንነትም ተብሏል። ከዚህ ጋር ለማያያዝ በትህትና ነው። አገልግሎት ትህትና ይፈልጋል። በትዕቢት እኔ ብቻ አውቃለሁ ማለት አገልግሎት አይመራም። እጅ የእጅ ድርሻ አለው፣ እግር የእግር ድርሻ አለው። እግር እጅን አውቅልሃለሁ ሊል አይችልም። በቃ እጅ የራሱ ድርሻ አለው። ማገዝ፣ መተጋገዝ፣ መናበብ ብቻ ነው። አገልግሎት በትህትና ነው። ትህትናና እግዚአብሔርን መፍራት ባለጠግነት ነው ይላል ምሳሌ 22 ቁጥር 4 ላይ። ትልቁ ባለጠግነት በእግዚአብሔር ፊት ባለጸጋ የሚባለው ትህትና ያለው ነው። ትህትናና እግዚአብሔር መፍራት ባለጠግነት ከገንዘብ በላይ፣ ከድምጻችን በላይ፣ ከስብከታችን በላይ፣ ከምንጽፈው በላይ፣ ከምንመጻደቅበት አገልግሎት በላይ ባለጸጋ የሚያሰኘው ትህትና ነው። ምሳሌ 22 ቁጥር 4 ላይ ጌታችንም ምን ብሎናል? ከእኔ ተማሩ እኔ የዋህና ትሁት ነኝ። ማቴዎስ 11 ቁጥር 29። ጌታ ትህትናን ያሳየን በቃል ብቻ አይደለም፣ እግር በማጠብ ነው፣ ዝቅ ብሎ ነው። ለትህትና እንጂ ለልዕልና አልመጣምና በበረት ተወለደ ይላሉ አበው። ለትህትና ስለመጣ ነው። ቤተ መንግስት አልተወለደም፣ በረት ነው የተወለደው። ዋሻ ነበር የሚያድረው። ወርቅ ባለው ቤተ መንግስት አላደረም። ቀን ቀን እያስተማረ ማታ ማታ የሚያድረው በደብረ ዘይት ተራራ በኤሌዮን ዋሻ ነበር። ለትህትና ነው። ራሱን ዝቅ ያደረገ ከፍ ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 እስከ 10 እግዚአብሔር ለትሑታን ጸጋውን ይሰጣል ይላል፣ ትዕቢተኞችን ግን ይቃወማል ይላል። ትዕቢት የዲያብሎስ ነው። ጉራ፣ ትዕቢት፣ እኔ ብቻ አውቃለሁ፣ እኔም ብቻ ስሙኝ፣ እንዲህ አድርጌ እንዲህ ሆኜ ይጨብጨብልኝ፣ ይዘመርልኝ፣ ትዕቢት የዲያብሎስ ነው። እግዚአብሔር ለትሑታን ጸጋውን ይሰጣል። ማድረግ የሚገባንን አድርገናል በሉን ያለው ጌታችን። እንደ አንድ ካህን ቀድሶ ወጣ ቢባል በቃ የተለየ ፌስቡክ እና ቲክቶክ አያስፈልገንም። በቃ ስራዬን ነው የሰራሁት። አንድ ሐኪም መርፌ ወጋ ተብሎ ቴሌቪዥን ላይ ይቀርባል እንዴ? አንድ ወታደር ጥይት ተኮሰ እና ላይ ተኩስ ነው። ቄሱ ተኮሰ ቢባል ብርቅ ነው። ወታደሩ ቀደሰ ቢባል ብርቅ ነው። ማድረግ የሚገባን ያደረግነው። ቄስ ፋሲል ሰበከ ቢባል ሰበከ ነው። ምን ሌላ ምን አለ ታዲያ? ሌላ ምን አለ? ማድረግ አንድ የሰበካ ጉባኤ አባልም ሰበካ ጉባኤ ተገኘ፣ ተሰበሰበ፣ ቤተክርስቲያን አገዘ ቢባል በቃ ይኸው ነው። ማድረግ የሚገባችሁን ነው የምታደርጉት። ማድረግ የሚገባንን አገልግለናል በሉ። ከሰጠልኝ ነው፣ እርሱ ከሰጠልኝ ነው፣ ከየት አመጣ ነው። ስለዚህ ወገኖች ይሄ ከትህትና ልቦና ሊመጣ የሚገባው ከእውነተኛው እና እንዴት እናገልግል? በትህትና። ያለ ትህትና አገልግሎት ከንቱ ነው። እና አባ መቃርስን ብናይ እና አባ እንጦንስን ብናይ አበምኔት ሆነው ሳለ ራሳቸውን ዝቅ አድርገው ለምእመኑ ታዘው ላገለግላችሁ መጣሁ አይደል ያለው? አዎ፣ ከጳጳስ እስከ ካህን ልናገለግል ነው የተሾምነው። የራሳችን የምንኮፍስበት የምንመጻደቅበት አይደለም። ብዙ በትህትና የሚያገለግሉ ጳጳሳት አሉ። እዚህ ሀገር ብዙ በትህትና የሚያገለግሉ ቀሳውስት ደግሞ አሉ። እናንተም እድለኞች ናቸው። በዚህ አጋጣሚ በእውነት በካሊፎርኒያ ዙሪያ በጣም ትሁታን አባቶች ነው ያየሁት። ይሄ የተለየ ነገር እንትን ለማለት አይደለም። በዋሽ እንኳን እናንተ ምስክር ናችሁ። እኔ ያየሁትን ነው። ትህትና ነው። ከጸጋ ሰብ ይቀድሰው ለመካን፣ መካን ይቀድሰው ለሰብ። ሰውን ቦታ ይቀድሰዋል፣ ቦታ ደግሞ ሰውን ይቀድሳል። ከቦታ ክብርና ግርማ ሞገስ አንዱ ትህትና ነው። እጅግ በጣም ትሁታን ካህናት ያሉበት ሀገር ነው። እኔ እዛ እንደሆንኩ ምን እንደሆንኩ አውቀዋለሁ። እዛ እንዴት እንደሆነ ከህፃኑ ጋር ህፃን ሆነው፣ ከወጣቱ ጋር ወጣት ሆነው፣ ከካህናቱ ጋር ካህን ሆነው የሚያገለግሉ ካህናት ያሉበት ቦታ ነው። ይሄ ደግሞ እድለኞች ናቸው። ሁሉ ነገር ሆነው ነው እዚህ የሚያገለግሏችሁ። ሁሉ ነገር ሆነው ቀዳሹም እነሱ፣ ሰዓታቱ የነሱ፣ ስብከቱ የነሱ፣ በር መክፈት የነሱ፣ በር መዝጋት የነሱ፣ ከነ መልአከ አሚን ጀምሮ ብዙ ቤተክርስቲያን እንደዚህ ነው ያየሁት። ይሄ መታደል ነው። እኔ ያለሁበት ደብር 110 ሰራተኛ ነው ያለው ቀበና። ቅዳሴው ለበረከት ካልሆነ አይመለከተኝም። አሁን ፍልሰታ አዲስ አበባ ብሆን በወረፋ ነው የምንቀድሰው፣ በወረፋ። አንዳንድ ቀዳሽ እንዲሁም ለመቀደስ ሲል ለቄሰ ገበዝ ትንሽ ሳንቲም ይሰጣል። ቅዳሴም በጉቦ ሆኗል አዲስ አበባ። ኧረ እንደው ድምጼ ይሰማ ለዲያቆን ያለ ዲያቆን ቄሰ ገበዙን ራት አብልቶ ካባ ገዝቶ አንድ ሁለት ቀን ይቀድሳል። እንደው እኮ መንገድ እንደሳተ ባቡር መንገድ ስተናል። እዛ ብዛታችን ፈተና ሆኖብናል። እዛ ይሄን ያልኳችሁ ከብዛታችን የተነሳ በቃ ሰባኪው ስብከቱ ላይ ብቻ ነው፣ ሌላውም ሌላው ደግሞ ያ ደግሞ ትዕቢተኛ አድርጎናል ማለት ነው። በቃ አውደ ምሕረት ያለነው ታበየናል። በቃ ከኛ በላይ የለም፣ ቀዳሹም ከሱ በላይ የለም፣ መርጌታውም ከሱ በላይ የለም። አቤት አቤት፣ አቤት! በትዕቢት እኮ ፈተናት ቤተክርስቲያን። ህፃናትን አንጎበኝ፣ ምዕመናንን ዝቅ ብለን አናገለግል። እንደዚህ እንደናንተ ሽር ጉድ ብለን መቋሚያ ቀብለን የለም። ከመጣ ይምጣ፣ ካልመጣ እኔ ደሞዝ አይጉደልብኝ እንጂ። ለዚህ ነው መከራችን የበዛው። ለዚህ ነው ፈተናችን የበዛው። ትዕቢት በዛ። በቃ ምንም ሰው ሰው የሚል ነገር የለንም። ገንዘብ፣ ዘር፣ ሌብነት፣ ሙዳየ ምጽዋት። ለዚህ ነው ይሄ አይዋሽም እኮ መከራ ብችን የበዛው ትዕቢት በዝቶ ነው። ትዕቢት ለክርስቶስ ጸር ነው። እዚህ ግን የታደላችሁ ናችሁ። በትህትና የሚያገለግሉ ካህናት አሏችሁ። ይሄ ደግሞ የእናንተን በጎነት ነው። ለደጎች ደግ ይሾማል እግዚአብሔር፣ ለትሑታን ትሑታን ይሾማል እግዚአብሔር። እኛ ትዕቢተኛ ስለሆንን ሁሉም ትዕቢተኛ ሆነብን። ትሑታን ስለሆናችሁ ትሑታንን ሰጣችሁ እግዚአብሔር። ስለዚህ እሺ እናጠቃላለን። በትህትና እንድናገለግል ነው። መጨረሻው ቀናኢነት ነው። እንዴት እናገልግል? በቀናኢነት። ቀናኢነት ማለት ቁጭት ነው። ቀናኢነት ማለት መቆርቆር ነው። ስለ ቤተክርስቲያን፣ ስለ ምዕመናን፣ ስለ ትዳር፣ ስለ ልጆች መቆርቆር ነው። ዕለት ዕለት የሚያሳስበኝ የቤተክርስቲያናት ጉዳይ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28። ቁጭት ከሌለ አገልግሎት አይሰምርም። ቁጭት ቤተክርስቲያን እንድትሰፋ፣ አገልግሎት እንዲዳብር፣ ቤተክርስቲያን ህንፃውም እንዲሰፋ፣ ምዕመናን እንዲማሩ። እስመ ቅንዓተ ቤትከ በልዓኒ፣ ይህን እኮ ነው፣ የቤት ቅናት በልታኛለች ነው። ሻጮች ለዋጮችን ከመቅደስ አስወጣ። ዮሐንስ 2 ላይ እንደምታውቁት፣ ማቴዎስ 21 ላይ። ቅናት አስፈላጊ ነው። መቆርቆር፣ ቁጭት። ቅዱስ ጳውሎስ ለሰማዕትነት የበቃው ቀናተኛው ነው። እኔ ለእግዚአብሔር ቀናተኛው ነኝ ይላል። የሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ ቀናተኛ ሆንኩ ይላል። በጎ ቀናኢነት። ቤተክርስቲያን ተቸግራ እንዴት እተኛለሁ? አዎ፣ ሐጌ ምዕራፍ 1 ላይ የእግዚአብሔር ቤት ፈርሶ እናንተ በተሸለሙ ቤቶቻችሁ የምትተኙበት ጊዜ ነውን ይላል። ቤተክርስቲያን ችግር ላይ ሆና፣ የአብነት ትምህርት እየተዘጋ፣ ቤተክርስቲያን እየተቃጠለች፣ ሕፃናት ከስነ ምግባር እየራቁ፣ የቤተክርስቲያን ስርዓት እየተላለፍን፣ ቤተክርስቲያን መስመሯን የሚያስት ፈተና እየገጠማት እኛ በተሸለሙ ቤቶች የምንተኛበት ጊዜ ነው። ስለዚህ ቁጭት ያስፈልጋል። ቀናኢነት፣ ቀናኢነት የሌለው ሊያገለግል አይችልም። ለእግዚአብሔር ቀናተኛ ሆንኩ። የሐዋርያት ሥራ 22 ቁጥር 3። ለእግዚአብሔር ቤት ለመቆርቆር፣ ለታቦቱ፣ ለቤተ መቅደሱ፣ ለክህነት አገልግሎት ለመቆርቆር ቀናኢነት ያስፈልጋል። እኔ እያለሁ ለምን ልጇ ነኝ ቤተክርስቲያን። አዎ፣ እንኳን ተመርጠን እንኳን እድሉን አግኝተን ይሄን እድል ባገኝ እንዲህ አገለግላለሁ ነበር ማለት የነበረው። ፖለቲከኞች እኔ ብሾም እንዲህ አደርጋለሁ እያሉ ይሉ የለ? በቃ ቀናኢነት እኮ ነው። ታዲያ እኛስ እንኳን እድሉን አግኝተን እንዲያውም እኔ እኮ እንዲህ ማገልገል እችላለሁ ብለን መቅረብ የነበረብን ነው። በቀናኢነት ለቤተ ክርስቲያኔ ጊዜን፣ እውቀቴን፣ ጉልበቴን፣ ገንዘቤን ብሰጥ ይበረክትልኛል እንጂ አይጎድልብኝም። ስለዚህ መንፈሳዊ አገልግሎትን እንዴት እናገልግል? በእምነት፣ ሰማያዊ ዋጋ በማሰብ፣ በትህትና፣ በቀናኢነት። እነዚህን ነገሮች ከግምት እናስገባ። እንግዲህ ትኩረት የምንሰጣቸው ብዬ እንደ ሰበካ ጉባኤ አባላት የምጠቁማችሁ ምንጊዜም አጀንዳዎቻችን ትኩረት የሚሰጣቸው የመጀመሪያው የግል ኑሮ ላይ፣ ግላዊ ኑሯችን መጠያየቅ፣ መተጋገዝ፣ እስከ ጓዳችን መተያየት። ፍቅርና ግላዊ ሕይወት ከባዘነ ሌላ ሕይወት አይሰምርም። እገሌ ጠፋ፣ እገሌ ጠፋች፣ እንዴት ነው ኑሮ፣ ኑሯ እንዴት ነው፣ የንስሐ ሕይወት፣ የስጋው ደሙ ሕይወት፣ የግል ሕይወት ላይ ትኩረት መስጠት አጀንዳችን ባይሆንም ግን መጠያየቅ።
ሲጠፉ በቃ ጠፍቷል አይባልም። ለምን ጠፋ፣ ለምን ጠፋች? ይሄንን ከአባታችን ጀምሮ መንከባከብ። እንደ አንድ አካላት እጅ እግር ቢታመም የሰውነት ሁሉ ጉዳት ነው። ስለዚህ እንደ ሰበካ ጉባኤ ማለት አንድ አካል ሆነን የግል ኑሯችን ላይ መጠያየቅ፣ እንዴት ነው እየኖረ ነው ወይ? ምን ጎሎታል? የእናንተን ኑሮ ካህናት ይጎበኛሉ። የካህናትን ኑሮ ደግሞ እናንተም ጎብኙ። እንዴት ሆነዋል? እንዴት ሆነዋል? አዎ ለጦም ቆሎ ለበዓል ዶሮ ይላል ፍትሐ ነገሥቱም እኮ። ካህናት እንዴት ሆኑ? ልጅ እንዴት እያሳደጉ ነው? ጤናቸው ምን ይመስላል? ያለ ካህን አይሆንም። ወደ ኢየሩሳሌም ለመጀመሪያ ጊዜ የሄድኩት አሁን 11 ጊዜ ሄጃለሁ። እዛ አገልጋይ ሆኜ ተከፍሎልኝ የሄድኩት ለመጀመሪያ ጊዜ በንስሐ ልጆቼ ነው። ተሰባሰቡና ካባና ጋቢ ከምንሸልመው ኢየሩሳሌም እንላከው አሉ። ያኔ 23,000 ብር ነው። ትኬት ቆረጡ። ግን ሄጄ እዛ ሰብኬ አገልግዬ ስመጣ ድርጅቱ ብሩ መለሰልኝ። ቅኖች የከፈሉ ስለሆነ እሱም ተመለሰልኝ። አካካስኩት በማስጎብኘት። ምን እያልኩ ነው? ልጆቹን ግን ይሁ የኔን እንኳን ጓዳዬን ኢየሩሳሌም ሄዶ ይምጣ፣ እነሱ ሳይሄዱ እኔን ላኩኝ እና በሄድኩበት መሰክረው እንዲመረቁልኝ ብዬ ነው። አንዳንድ ምዕመናን እንዲህ ናቸው። ከዛ እኔም አሁን ይጨንቀኛል ማለት የእነሱ ህይወት እንዴት ሆነ? ለእኔ ጓዳና ለእኔ መንፈሳዊ ነገር እንዳገኝ ከጣሩልኝ እኔ ደግሞ ለእነሱ ምን ልስጥ ነው የሚያሰኘኝ። ስለዚህ ትኩረት የግል ኑሮ ላይ ነው። የካህናት ኑሮ የእናንተም ኑሮ ላይ። ሁለተኛው ትኩረት ሁለተኛው የቤተክርስቲያን ጉዳይ ላይ ነው። የቤተክርስቲያን ጉዳይ አጀንዳዎቻችን ከአጀንዳዎቻችን ውስጥ ለምሳሌ የካህናት ኑሮ፣ የካህናትን ማጠናከር፣ ዲያቆናትን ማጠናከር፣ ዲያቆናት ወደ ቅስና የሚመጡበትን ማጠናከር፣ ሰበካ ጉባኤው ስልጠና ያገኙ ወይ ምን ያገኙ፣ ምን ይመቻች፣ ቀሳውስትን የማብዛት፣ ያልደቆኑትን ወደ ድቁና የማምጣት፣ ያልተማሩትን እንዲማሩ ማመቻቸት፣ አጠቃላይ የቤተክርስቲያን ሁለንተናዊ ጉዳይ ቃለ ዓዋዲውም ያዘን ይህንን ነው። የቤተክርስቲያን ሁለንተናዊ ጉዳይ እንድናሳልጥ ነው ሰበካ ጉባኤ የሆን ነው። ከግል ህይወት ቀጥሎ ቤተክርስቲያን እንዴት ትሁን፣ አጠቃላይ ከቤተ መቅደሱ እስከ ደጀ ሰላም ያለውን ነገር መምራት ነው። ሌላው ለልጆች ነው። ልጅ ተኮር አገልግሎት ላይ ማተኮር ነው። ተተኪ አሁን እናንተ ተተክታችኋል። ተተኪው እንዴት ይምጣ? ይሄ ግድ ነው፣ እናልፋለን። ይችን ቤተክርስቲያን የበለጠ ተረክቦ የበለጠ የሚያሳድግ ማን ነው? እንደምታዩት እዚህ ሀገር ከኔ የበለጠ እንደምታውቁት አማኝ አጥተው ካቴድራሎቻቸውን ገበያ ላይ እያወጡ እየሸጡ ነው። ተተኪ ላይ አልሰሩም። ስለዚህ እኛም እንዲሁ ባሉባልታ መቅረት የለብንም። ነገም እንደሚሆን አናውቅም። እንዳሁኑ ፈተና ከበዛብን እኮ ተተኪ እናጣ ይሆናል። ካልሰራን ተተኪ እናጣለን እንዴ ልጆች። ስለዚህ ልጆች በቋንቋቸው እንዴት ይማሩ፣ ስነ ምግባር እንዴት ይማሩ፣ ከተለያዩ ተቋማት ጋር እንደ አቡነ ጎርጎርዮስ ተቋማት ያሉ፣ እንደ ማህበረ ቅዱሳን ያሉ ጋር ትስስር ያለው ተመጋጋቢ አገልግሎት ዘርፎች ጋር የጥናት እየተዋዋሱ ልጆች ላይ ምን እንስራ። ሌላው ህንፃ ላይ ነው። ይቺ ቤተክርስቲያን አሁን በሚገባ የተገለገልንባት ነው። በጣም ግሩም ነው። ግን ደግሞ ትውልድ ይበዛል፣ መማሪያ ክፍል ያስፈልጋል። ግዕዝ መማሪያ፣ መዝሙር መሰልጠኛ፣ እንደዚሁ ስልጠና መስጫ፣ እንግዳ መቀበያ፣ የአባቶች ማረፊያ ሲያስፈልግ ደግሞ ህንፃው ደግሞ ሰፋ ይላል። ስለዚህ ህንፃው ራሱ ደግሞ አንድ አጀንዳ ነው ማለት ነው። ቅድም እንዳልኳችሁ በእምነት ማቀድ መዘጋጀት ከሰው ነው፣ መልስ ከእግዚአብሔር ነው። ስለዚህ የግል ህይወት ላይ፣ የካህናት ህይወት ላይ፣ የልጆች ህይወት ላይ፣ ህንፃ ላይ ያተኮረ እቅዶችን የቅርብና የሩቅ የረጅም ጊዜ አድርጎ አቅዶ ጌታ ቢፈቅድ ይህን እናደርጋለን እያልን ምንችለውን አስተዋጽኦ ማድረግ ምንችለውን ማጠቃለያው ይሄ ነው። እንግዲህ ይሄ ሁሉ እንዲከናወን በጸሎትና በልመና ዘወትር በመንፈስ ጸልዩ፣ በመጽናት ትጉ፣ በመጽናት ትጉ፣ በመጽናት በቃ ይሄንን በመጽናት ተወጡት ይላል። ብዙ ፈተና አለ፣ ውጣ ውረድ አለ። ግን ቅድም ሙሴ ፈተናውን ያሸነፈው በእምነትና በጸሎት ነውና እግዚአብሔር ያስችለናል፣ ይረዳናል እያልን እየጸለይን ቤተክርስቲያን የሚጸለየው ጸሎት ለእያንዳንዳችን ህይወት ሁሉ አስተዋጽኦ አለውና ይሄው ነው። ሙሴን አሮንና ሆር እጁን ደገፉት ይላል። ማጠቃለያው ታሪክ ይሄ ነው። ዘጸአት 17 ላይ አዎ ራፊድ በተባለ ሜዳ ላይ አማሌቃውያን ተነሱባቸው እስራኤል ላይ።
አሁን እግዚአብሔር ምን አዘዘ? ሙሴን በተራራው ላይ እጅን ዘርጋ አለ። ኢያሱ ከታች ይዋጋል። እጅ ከበረታ እስራኤል ያሸንፋሉ። እጅ ከደከመ ግን አማሌቅ ያሸንፋሉ። የሙሴ እጅ ምልክት ሆነ፣ የጌታ ምልክት ነው በቀራንዮ መሰቀሉ። አሁን አስተውሉ። የሙሴ እጆች ደከሙ። በኋላ ደጋፊ አዘጋጀ እግዚአብሔር። አሮንና ሆር የሚባሉትን ወዳጆች አሮንና ሆር መጡና አንዱ በቀኝ አንዱ በግራ የሙሴን እጆች ደገፉ። እየደከማቸውም ቢሆን እጃቸው ሲዝል እታች የሚዋጋው ኢያሱ ይሸነፋል። ዘጸአት 17 ላይ ነው ያልኳቸው። እጁ ሲበረታ ደግሞ ኢያሱ ያሸንፋል። እታች ተዋጊው። ምን እያልኩ ነው? ሙሴ የቤተክርስቲያን ምሳሌ ናት፣ የጌታ ምሳሌ ነው። እጅ ደጋፊ የተባሉ የቤተክርስቲያን ደጋፊ የተባሉ የቤተክርስቲያን አገልጋዮች ናቸው። እንደ ኢያሱ የሚዋጉ ደግሞ መሬት ላይ ያሉ አገልግሎት ላይ ያሉ ምዕመናን፣ ካህናት፣ ተማሪዎች፣ የአብነት መምህራን የመሳሰሉ ናቸው። አማሌቅ የተባለ ደግሞ የቤተክርስቲያን ፈታኝ ነው። አህዛቡ፣ አክራሪ እስላሙ፣ መናፍቁ፣ የዓለም ብርሃን ምናምን እያሉ እየተነሱ ሐሰተኛ አጥማቂው ፈተና ነው። አማሌቅ ነው ሲሆን ይህንን አሸንፈን በትክክለኛ አመለካከት ያላት እናት ቤተክርስቲያን ለማስቀጠል አሮንና ሆር ደግሞ እናንተ ናችሁ እጅ ደጋፊዎች። ይሄ ነው ሙሴ ጳጳሳት፣ ሙሴ ካህናት ናቸው። ቤተክርስቲያን ላይ እጅ ዘርግተው ስጋ ወደሙ የሚያቆርቡ የሚባርኩ፣ እነሱ የሚባርኩት እናንተ የምታመጡትን ህዝብ ነው። እጅ ደጋፊዎች ናችሁ። የሙሴን እጅ መደገፍ መታደል ነው። አሮንና ሆር እነሱ ሲበረቱ አሸነፉ፣ ሲደክሙ ሽንፈት መጥቶ ነበር። አሁንም ሰበካ ጉባኤ ሲበረታ ቤተክርስቲያናችን ትሻገራለች። ሰበካ ጉባኤ እጁ ከዛለ ደግሞ ይዘጋል፣ ያለውም ይዘጋል። ይኸው ነው። አንዳንድ ከተማ እኮ አሁን የሆነ ከተማ አለ ቦታ ይቆየንና አሁን ቅዳሜና እሑድ ልሄድበት የነበረ ነው። ተጋብዣለሁ እኮ ትላንትና ምን ሰማለሁ፣ ተዘግቷል ቤተክርስቲያኑ ተባለ። እንዴ ይዘጋል እንደዚህ? እንግዲህ አገር ቤት ሰምቼ አላውቅም። በሆነ ቦታውን አልነግራችሁም፣ ምንም አይሰራም፣ ማያንጽ ነገር አይጠቅምም። ግን እርግጠኛ ሆኜ ነው የምነግራችሁ። አሁን ነገ የሚሄደው እዛ ነበር ለኪዳነ ምሕረት በዓል። ትላንትና ደውለው በቃ ቀኑ ተቀይሯል፣ መሄድ አይቀርም ከሰኞ በኋላ ህዝቡን ብቻ ሌላ አዳራሽ ላገለግል፣ ቤተክርስቲያኑ ተዘጋ። ሰበካ ጉባኤ ላይ የሆኑ አካላት ተጣልተው ህግ ደረጃ ደረሰ፣ ሰርቪሱ ይቁም አለ። መንግስት ቀልድ አያውቅም። እዚህ ደግሞ ያለ መሰለኝ እንዴ ፍልሰታን በመሰለ ጊዜ ቤተክርስቲያን ተዘጋ። እንደዚህ አይነት ሀዘንም ይከብድ ነው። እንደናንተም ያስደስት ዜናም እንሰማለን፣ ተዘጋም ደግሞ እንሰማለን። በጣም ክብድ ይላል። ምን እያልኩ ነው? አሮንና ሆር እጃቸው ሰንፏል ማለት ነው። ትዕግስታቸው አልቋል ማለት ነው። አልተደማመጡም ማለት ነው። ተካሰው ቤተክርስቲያን ስትዘጋ በፍልሰታ እዚያው ሀገር እኮ ነው፣ እዚያው ሀገር። ይሄ ከባድ ነው። አያደርስብን፣ አይሆንም። ለነሱ መጸለይ አለብን፣ መጸለይ አለብን። እኔም በአቅሜ ስሄድ ህዝቡን ስለማገኝ ህዝቡን ማለት ያለብኝን እላለሁ። የአቅሜ እንኳን አቅም የለንም። እና ወገኖቼ ምን እያልኩ አሮንና ሆር ሲበረቱ ቤተክርስቲያን ታድጋለች። ሙሴ ያሸነፈው ደጋፊዎቹ ሲበረቱ ነው ዘጸአት 17። አሁንም በሰበካ ጉባኤ፣ ሰንበት ትምህርት ቤት ስንበረታ ነው ቤተክርስቲያናችን የምትስፋፋው። ቄሱ ብቻውን እንዴ ሰላም ለኩልክሙ ብሎ እኮ ተሰጥኦ ተቀባይ ያስፈልጋል። እዚህ ጋር ምን የሚቀድሰው ቄስ ሰላም ለኩልክሙ አለ። ምስለ መንፈስከ ህዝቡ ካላለው እኮ አልተሟላም እኮ ቅዳሴ። እንዴ እግዚኦ ተሳለነ የሚል ከሌለ አንድም ቢሆን ያስፈልጋል። ቅዳሴ የሚሞላው በዲያቆኑ፣ በካህኑ፣ በህዝቡም ነው። ልክ እንደዚህ ሁሉ ቤተክርስቲያናችንም ህንፃው የሚሰራው ክፍሎቹ የሚደራጁልን ሰበካ ጉባኤው ሁሉም አንድ ሆኖ ድርሻው ሲወጣ ነው። እና ይሄ ነው በመጽናት ትጉ እንዳለው ቅዱስ ጳውሎስ ያስተማረው መነሻ አድርገን በበለጠ እንበርታ፣ የበለጠ እንጽና ለማለት ነው። እግዚአብሔር ይስጥልን። አሜን።
ቃለ ሕይወት ያሰማልን አባታችን፣ የአገልግሎት ዘመኖትን ያርዝምልን።
አሜን። እግዚአብሔር ይስጥልኝ። እኔም
እሺ፣ ለአባታችን ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወት
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ሰዓት ትንሽ እንዳለፈ እናውቃለን፣ ግን ያው አሁንም የእግዚአብሔር ቃል ነው እየተማርን ያለ ነው። በአንድም በሌላ እግዚአብሔር የሚያስፈልገንን የሚያስተምር ስለሆነ ይቅርታ እየጠየቅን ከትንሽ እረፍት በኋላ እንመለሳለን።